التجويد لغة التحسين። ተጅዊድ ብሎ ማለት በቋንቋ ደረጃ ተሕሲን ማለት ነው፣ يعني ማሳመር ማለት ነው። በእስጢላሕ ደረጃ ግን إعطاء الحروف ما تستحقه من الصفات። إعطاء الحروف يعني ለሐርፍ ለአንዲት ሐርፍ መስጠት ነው። ما تستحقه من الصفات ለእሷ የሚገባትን ከባህሪ፣ يعني ከባህሪ ማለት መወፈር ከሆነ መወፈር፣ መቅጠን ከሆነ መቅጠን፣ የተለያዩ ተጅዊድ ላይ የምናውቃቸውን የአንዲት ቃል ባህሪን ለእሷ መስጠት ነው ማለት ነው። መማሩ ጥቅሙ ምንድን ነው? ጋያው ምንድን ነው ሲባል إتقان لفظ القرآن يعني የቁርአንን ለፍዝ ማለት ማስተካከል፣ ኢትቃን ማድረግ يعني በትክክል በአግባቡ አስተካክሎ መቅራት ማለት ነው። ይሄ ነው ጋያው የተጅዊድ ተጅዊድ። ما حكم الشارع في علم التجويد يعني በተጅዊድ መማሩ ህግጋቱን መማሩ ምንድነው ከሸሪዓ አንጻር ሁክሙ ሲባል فرض الكفاية يعني የተወሰኑ አካላቶች ከተማሩት የተወሰኑ አካላቶች ላይ ዋጅብነቱ ይነሳል ማለት ነው። ልክ እንደ العمل به فرض العين لكن በተጅዊድ መቅራት ግን እያንዳንዳችን ግዴታ የሚሆንብን ነው። ሌላው ዒልም ተጅዊድ ላይ فرض الكفاية የተባለበት ምክንያት አንድ ሰው ተጅዊድ ሳይማር يعني ኪታብ ላይ ያለውን ይሄ የእንትን ፊደል ነው፣ ይሄ የእንትን ፊደል ነው የሚሉትን ነገሮች ሳይማር መስራት ይችላል ወይ በሱ ሲባል በደንብ በደንብ መስራት ይችላል። አንድ ሰው ዒልም ተጅዊድ ሳይማር يعني እያንዳንዱን ሁሩፍ በዚህ ጋር ነው እንደዚህ ነው መውጫው፣ ይሄ በዛ ጋር ነው የሚለውን ዝርዝር ነገሮችን ሳይማር በጣም ኢመንት በጣም ትንሽ የሆኑ ነገሮችን ብቻ ዋና ዋና መኻሪጅ አልሑሩፍ የተወሰኑትን መሳብ የሌለባቸውን መሳብ ያለባቸውን እሱንም እየቀራ መማር ከቻለ ግዴታ ዒልም ተጅዊድ يعني ሁሉንም ሁክሞች መማር አይጠበቅበትም። በዛ ብቻ መስራት ግን ምን ያስፈልገዋል? ነቅል ያስፈልገዋል። ከኡስታዙ ቀጥታ ኡስታዙ እንደሚቀረው አድርጎ ኡስታዙ የሚያሳየውን መንገድ እየሄደ መቅራት አለበት። እስኪ ወላ ዷድ በል ዓይን በል እያለ ዓይንን ከዚህ በኩል አውጣት እያለ ከኡስታዙ ቀጥታ ነቅል አድርጎ መውሰድ ይችላል። ስለዚህ ግዴታ ዒልም ተጅዊድ يعني ኪታቡን ይዞ መማር አይጠበቅበትም። ምን ለማድረግ? ቁርአን ለመቅራት ማለት ነው። ቁርአን ለመቅራት የሚያስፈልገው ከቃይደተ ኑራኒ የጀመረው ወይም ደግሞ ይሄ ማፋቀድ የምንለው ነገር እሱም በደንብ መቅራት ነው። እሱ ደግሞ እንዴት አድርገን ፈትሐና ከስራውን ለይተን መቅራት እንዳለብን፣ መሳብ የሌለብን መሳብ የሌለብን እዛው ላይ በተድሪብ እየተለማመድን ስለምንሄድ ቁርአንም ላይ ስንገባ ደግሞ يعني በተጅዊድ ቀስ እያልን ቅድም እንዳየነው ما تستحقه من الصفات ስለሆነ ያህን እያየ የሚሄድ ሰው ያለ ዒልም ተጅዊድ ምን ማድረግ ይችላል? በዛ ላይ መስራት ይችላል። ግን ምን ያስፈልገዋል? ግዴታ ነቅል ከኡስታዙ ቀጥታ ወስዶ መቅራት አለበት። ይሄ በንባብ የሚሆን አይደለም ማለት ነው።